ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ የቻናሌ ተከታዮች እንደምናላችሁ፣ በመላው ዓለም የምትኖሩ ሰላምና ጤና ለእናንተ ተመኘውላችሁ። ዛሬ መረጃ ይዤላችሁ የመጣሁት የሲሚንቶ ጉድ ነው። ይሄ የማያልቀው የሲሚንቶ ጉድ ወጣ ወረደ ተሰቀለ እየተባለ የነበረው እንግዲህ በአዲስ በወጣለት ሕግ መሰረት እንዲሁም ደግሞ የዋጋ ተመን መሰረት በአከፋፋዮች ተወስኖ ለግለሰቦች ተመዝግበው እንዲደርሳቸው በተደረገው ሁኔታ አከፋፋዮች ሮሮ ወይም ደግሞ አቅርበዋል ማለት ነው፣ ለሲሚንቶ ዋናዎቹ ማለት ነው። እንግዲህ የሲሚንቶ አከፋፋዮች ሲሚንቶ እያቀረቡ አለመሆናቸውን ገልጸዋል። እንግዲህ ለአዲስ ማለዳ ነው የገለጹት። የሲሚንቶ ምርት በበቂ ሁኔታ እየደረሳቸው አለመሆኑን የሲሚንቶ አከፋፋዮች ለአዲስ ማለዳ ገለጹ። በአዲስ ግብይት መምሪያ መሰረት ሲሚንቶ ለተጠቃሚዎች እንዲከፋፈሉ የተተመነው ወኪሎች ብዙዎቹ ከአንድ ዙር በላይ ማግኘት እንዳልቻሉ ተናግረዋል። በአማራ ክልል በወረዳ በአደረጃጀት የሲሚንቶ አከፋፋይ የሆኑ ነጋዴዎች እንደገለጹት በርካታ ነዋሪዎች ባሉበት የወረዳ ከተማ ከተመረጡት ሁለት አከፋፋዮች እንዲደርሳቸው መሆናቸውን መግለጹን የመንግስት መምሪያ ከወጣ በኋላ አንድ ጊዜ 250 ኩንታል ሲሚንቶ ያከፋፈሉ ሲሆን ከዚህ ቀጥሎ ግን ሲሚንቶ ማግኘት አልቻሉም። እንግዲህ አዲስ ማለዳ ነው እንግዲህ አከፋፋዮች ሲሚንቶ ለህብረተሰቡ ማክፈል ማድረስ አልቻልንም ብለው ያደረሱት መረጃ ማለት ነው። ከአንድ ጊዜ ዙር በላይ አላከፋፈሉም። እነዚህ በአማራ ክልል ያሉ ሁለት የሲሚንቶ አከፋፋዮች ለህብረተሰቡ የሚያከፋፍሉት እንግዲህ በኩንታል 250 ደርሷቸው ነው። እሱን አንድ ዙር ብቻ አከፋፍለው ያቆሙት ማለት ነው። እስካሁን ድጋሚ እንዳላከፋፈሉ የሲሚንቶ እጥረትን እንዳለም ገልጸዋል ማለት ነው። እንግዲህ ሲሚንቶ ቤት የሚያሳድሰውም ቤት የሚሰራውም እንዲሁም ደግሞ አዲስ ለመስራት እቅድ ላይ ያለ ቤት የምታስገርፉ የምታስለስኑ በሙሉ ማስጨረስ በአሁኑ ሰዓት በጣም አዳጋች ነው። ምክንያቱም ሲሚንቶ ያለበትን ሁኔታ እናውቃለን። ያው ሲሚንቶ በጣም እጥረት አለ። ይሄንንም ለማግኘት ደግሞ አንድ ሰው ለሲሚንቶ አከፋፋዮቹ ካርታና ፕላኑን የባለቤትነቱን መረጃ ይዞ ሄዶ ነው ተመዝግቦ ሲሚንቶ የሚደርሰው ማለት ነው። ቤቱ ታይቶ ለአንድ ቤት የሚበቃ ሲሚንቶ ነው የሚወጣው ማለት ነው። ገና እንግዲህ በዚህም ሁኔታ ራሱ ግለሰቦች አላገኙም። ሁሉም እንደተጀመረ ቤቱ ቆሟል ማለት ነው። እንግዲህ ወደ ገበያና ምንዛሬ ስንሄድ እንግዲህ የጥቁር ገበያ ሁኔታ ሰሞኑን በ85 እና በ90 መካከል ነው ያለው። የብዙ ብር ካላችሁ 90 ዶላሩ በ90 ይመነዘርላችኋል። ትንሽ ብር ከሆነ ደግሞ ከ85 ድረስ ምንዛሬ አለ ማለት ነው። ጥቁር ገበያ አሁንም መንግስት አላስቆመም ማለት ነው። ምንም ሊቆም አይችልም ማለት ነው። በምንም ታምር የጥቁር ገበያ ያለ ነው የነበረ ነው። So ወደፊቱም ይቀጥላል ብዬ ነው የማስበው። ምክንያቱም ጥቁር ገበያ እና ባንኮች ውድድር ውስጥ ካልገቡ ስራ አይሰሩም። ምክንያቱም ባንክ ብቻ ከሆነ እንደውም የሆነ የተለየ ነገር የሚሰሩበት means ይፈጥራሉ ከ black ውጭ ብዬ አስባለሁ። ቀደም ሲል እንደሚታወቀው እንግዲህ ህገወጥ የገንዘብ ሀዋላ የውጭ ሀገር ገንዘቦች በባንካቸው አስቀምጠው የነበሩ ግለሰቦች ባንክ አካውንታቸው መታሸግና እንዲሁም ደግሞ ለእስር እንደተዳረጉ፣ ጥቆማም ደግሞ መንግስት ጥቆማ ከሰጣችሁኝ 25,000 እሰጣለሁ በሚል ወረታው ከፍላለሁ ብሎ ባደረገው መሰረት ብዙ የተያዙም አሉ። ሲቀጥል ደግሞ ሌላው ደግሞ ምንድነው? ትላንትና ከትላንት ወዲያ አካባቢ ወደ ለገሃር አካባቢ ባንክ ቤት ፊት ለፊት ጥቁር ገበያ ምንዛሬ እየተካሄደም እንደሆነ አንዳንድ መረጃዎች እየጠቆሙ ነው። እንግዲህ ባንክ ፊት ለፊት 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 ነው ያለው። ያው እንግዲህ እኩል ነው፣ ብላ ልብላ ብላ እንብላ ነው መሰለኝ። ለዛሬ የነበረኝ መረጃ ይሄን ይመስል ነበረ። በቀጣዩ አዳዲስ መረጃ ሲኖሩ ይዤላችሁ ቀርባለሁ።
እንግዲህ ዘወትር እንደምላችሁ ሁሉ ሀገራችንን ሰላም ያድርግልን። እንግዲህ በስደትም በሀገር ውስጥም ያላችሁ ፈጣሪ ይጠብቃችሁ፣ በእስር ቤት ያላችሁ ደግሞ ስራችሁን ያቅልላችሁ ነው የምለው። ታማችሁ በሕክምና ቦታ ያላችሁ ፈጣሪ ይማራችሁ፣ ሁላችሁም እግዚአብሔር ይጎብኛችሁ ነው የምለው። ለዛሬ ነበረኝ። Bye bye። አዲስ መረጃ እስከምመጣ ድረስ።